ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ቦታ ይብዛላችሁ እያልኩኝ ዛሬም ደግሞ ተመልሼ ብቅ ብዬላችኋለሁ። ሁሌም ብቅ እንዳልኩኝ ነው እንግዲህ ጸጉሬ ግንባሬ አካባቢ መላጣ እየወሰደ ነው እንግዲህ አያችሁ። እሺ ለማንኛውም ወደ ቻናሌ እንኳን በሰላም መጣችሁ። ለቻናሌ አዲስ የሆናችሁ ሰዎች ካላችሁ subscribe እያደረጋችሁ ቤተሰብ የሆናችሁ አበረታቱን ማለት እንፈልጋለን። ዛሬ ደግሞ አንድ ቆንጆ የሚያምሩት ሚዲያ ላይም በጣም ለሁላችንም አነጋጋሪ የሆነችው ቆንጅዬ ልጅ ነው ይዤላችሁ የመጣኋት። እንግዲህ እየቆላት ነው ሰሞኑን ብቻም ሳይሆን ከአባቷ ጋር ያሳየችው physical ም በጣም የሚገርም ነው። ልጅ ደግሞ እንደ ልጅ ሲያድግ እናትና አባትም ደግሞ በስነ ስርዓት ወይም ባለው ነገር ስናሳድግ ነው በጣም ደስ የሚለው። አንዳንድ ጊዜ ልጆቻችን ከሌላ ሰዎች እንዳያንሱ እንደዚህም ደግሞ ጥሩ እንትኖች ይኖሩናል ብለን በምናደርጋቸው ነገሮች ላይ of course ብዙ አይነት ነገሮችን እኛም ብቻም ሳይሆን ልጆቹ በሚያድጉበት አጋጣሚዎች ላይ ብዙ የአእምሮ ጫና ወይም እያደጉ ሲሄዱ ብዙ አይነት ነገሮችን እያስተማረን እያሳደገን ነው ብዬ ነው ማስበው። በተለይ በተለይ ከተማ ላይ ያሉት ወጣት እናቶች ልጆቻቸውን በጣም እያበላሹ ነው ብዬ ነው ማስበው። ገጠር ላይ እውነት ለማውራት እንደዚህ ትልቅ ሰዎች ሆነን ራሱ አንድ ቦታ በፍቃደኝነት መሄድ የምንችለው ቤተ ክርስቲያን ብቻ ነው ማለት ነው። በራሳችን ሀሳብ ከቤተሰብ ጥሰን ልንሄድ የምንችለው የምሬ ነው ቤተ ክርስቲያን ብቻ ነው። ገበያ ብትሉ ከቤተሰብ ትእዛዝ ነው። ትምህርት ቤት ከቤተሰብ ትእዛዝ ነው። ሁሉም ነገሮች በቤተሰብ ትእዛዝ ነው። ግን ከቤተሰብ ትእዛዝ ወጣ ብለን የምንሄደው ቤተክርስቲያን ነው። ምክንያቱም የ choir ዝግጅት ወይም የቤተ ክርስቲያን የሆነ የሆነ ነገር የወጣት የሆነ ነገር ሲኖር እናት አባት የሚልኩበት ቦታ ወይም የሚያሰሩት ስራዎች ይኖራሉ። ከዛ ግን እምቢ ብለን የምንሄደው በራሴ ሳስብ ማለት ነው። እምቢ ብዬ የምሄደው ቤተክርስቲያን የሆነ ነገር ሲሄድ ነው። ግን አትሂጂ ባይሉኝም በሆነ አጋጣሚዎች እንደምቀር የሚፈልጉ ገጠመኞች ሊኖሩ ይችላሉ። እኔ ደግሞ መቀር ስለማልፈልግ እምቢ ብያቸው እሄዳለሁ። ይሄ ደግሞ በተለይ ከተማ ላይ ያለን እናቶች በጣም ልጆቻችን እያጨማለቀን ነው ብዬ ነው ማስበው። በተለይ በተለይ እንደዚህ ሚዲያ ላይ የምናቀርባቸው ህጻናቶችን በስነ ስርዓት ብናረጋቸው፣ ልጆቻችንን በስነ ስርዓት ብናስተምራቸው፣ ማንም ሰው በማንም ህይወት ምንም ሊያገባው አይችልም። Of course እውነት ነው። ቢሆንም ግን ይሄ ልጅ እች ልጅ ነገ ለአደጋ ህይወት ብዙ አይነት ቦታ የምትደርስ ናት እና ሀገር ተረካቢ ብዙ ነገር አላት። ተምራ ትልቅ ቦታ ብትደርስ ሀገራችንን ላይ ብዙ ነገሮች የምታደርግ ልጅ ልትሆን ትችላላችሁ። አሁን አሁን ላይ ሚዲያ ላይ ራቁታቸውን የሚወጡ ልጆች አሉ። ብቻ ልብስ ነው ወይስ ዳንቴል ነው ወይስ ሻርብ ነው የሚባል ልብሶች ለብሶ ይወጣሉ። ለነዛም እኮ እናት አባት አላቸው የሚገርማችሁ ማለት ነው። እና በአስተዳደግ ደግሞ በእንደዚህ አይነት መልክ ያደጉ ናቸው። መጨረሻ ላይም በእንደዚህ አይነት መልክ የሚወጡት ማለት ነው። ግን አንዳንድ ጊዜ ሲገርመን ለእነዚህ ሰዎች እናት አባት አላቸው እንዴ ብለን እናስባለን። Of course አላቸው። ሁላችንም ማንም ሰው ከአፈር ወይም ከተለያዩ ነገሮች ይወለዳሉ ማለት ያሳፍራል አይደለ? ከሰው ነው የሚወለደው ማንም ሰው። ስለዚህ ግን በተወለደን ልክ ደግሞ ሌላ ቤተሰቦቻችን ማስፈራት እና ብዙ አይነት ነገሮች አሉ። ስለዚህ አስተዳደጋቸው ላይ በትክክል ብንይዛቸው ለልጅ መቼም ማናስቀረው ነገር የሚፈልገውን ነገር ይብላ፣ የሚፈልገውን ነገር ይጠጣ፣ ልብስ እንትን ማለት ሁሉንም ነገር ማሟላት እንደዚህ አይነት ነገሮችን ማሟላት ነው እንጂ እንደዚህ አይነት ሴራ እኔ በጣም ነው ያፈርኩት። በተለይ የአባቱን እጅ ይዛ እየተራመደች እውነቴ ነው። ምን አገባችሁ በህይወቴ ምን አገባችሁ ነው ልጅቷ እንደምትል እያደረጉ ያሉት ምንድነው? እዚህ ጋር በህይወቴ እናንተ ምን አገባችሁ ማይከሳችሁ እያለች ነው። Of course እውነቷን ነው። ያኔ ማይከስንን ልክ ናት፣ አያገባንም። ቢሆንም ግን አንደኛ አበሻ ናት፣ ሁለተኛ ህፃን ናት። ነገ ላይ ይች ልጅ አስባችኋል ምን ላይ እንደምትወድቅ በጣም ያስፈራል። ነገ ላይ ስታድግ ደግሞ አሳዳጊ የበደለት ምንባል አጋጣሚዎች አሉ። ዝፍጥ የሆነ አይምሮ በቃ ጭንቅላታችን ላይ ጉንፋን ብቻ ያለን ነው የሚመስለኝ በራሴ ሳስብ ማለት ነው። እና ለማንኛውም ነገር በጣም ያሳዝናል። ቢሆንም ግን በቻላችሁት መጠን ልጆቻችንን እየቀጣን እየገረፈን እንደ እናቶቻችን እናሳድግ። የአሁኑ ልጆችማ መገረፍና መቀጥቀጥ ማፍያ ወይኔ አምላኬ ትዕግስቱን ስጠኝ። እና መገረፍ ምናምን የለም ድሮ ቀራ። በእኛ ጊዜ እኛ እኮ ትምህርት ቤት ስንማር ይሄ ሾምቦቆ ታውቃላችሁ? ምን እንዴት ልንገራችሁ? የሆነ ሾምቦቆ የሚባል እንጨት አለ።
እሱን ለሁለት አካፍሎ ነው አናት ማለት የለም፣ ማጅራት ማለት የለም፣ ድርግም ነው የሚያደርጉን ማምሮች ራሱ ማለት ነው። እና በተለይ እኛ ገጠራማ አካባቢ ላይ የምር ወላጅ አምጪ ምናምን ማፊ፣ ትቀጠቀጫለሽ ማለት ነው። ወላጅ አምጪ ምን አሁን ከተማ ላይ ትንሽ ነገር ረበሽ ወይም ከሌላ ሰው ጋር ተጣለሽ ከተባለ ጎርምሳ ትልቅ ሆና የ11ኛ ክፍል ተማሪን ወላጅ አምጪ ትባላለች። ገጠር ላይ ግን ድሮ እኔ ስማር ግን አሁን ከ5 አመት ከ3 አመት በልጦታል። የዛን ጊዜ ግን ወላጅ አምጪ ማፊ፣ እዛችሁ ነው የምትቀጠቀጭ፣ እዛችሁ ነው የሚቀጡሽ እንጂ ወላጅ አምጪ፣ እናትሽን አምጪ፣ ታላቅሽን አምጪ ማፊ። አሁን ላይ ግን ከተማ አካባቢ ላይ የሆነ ነገር ከተጣላችሁ ወይም የቤት ስራ ካልሰራችሁ ወይም መቅራት እንትን ካላችሁ ወላጅ አምጪ ትባላላችሁ። ገጠር ላይ እኛ ጋር እንደዚህ አይነት ማፊ፣ 2 ቀን 3 ቀን ከቀረን እንገረፋለን። በዛም ደግሞ ችግራችን ምን እንደሆነ ከቤተሰብ ከሆነም እንደዚሁም ደግሞ ከራሳችንም ከሆነ ይጠይቃሉ። ከዛም ሆኖ ተርፎ ደግሞ ከማን ጋር እንደምንውል ራሱ የሚከታተሉ ማምሮች አሉ ማለት ነው። አሁን ላይ የሚገርማችሁ ቤተሰብ ራሱ እንደዚህ ለቆን አይደለም፣ ማምር ራሱ የሚያስተምረው እኮ አያገባውም። እሱ ከጠዋት ከ2 ሰዓት እስከ 6 ሰዓት ላይ ባለው ቀን ውሏችን ላይ ነው እንጂ የሚያገባው more የራሳችን ትክክለኛ ህይወት ላይ ማይከስ ነው አያገባውም። ግን እኛ የምንማር ጊዜያቶች ላይ አንዳንድ ልጆች በ physical ኣቸው ደረቅ ሲሆኑ፣ አይታዘዙም ሲሆኑ፣ የተለያዩ ጸባዮችን ስናመጣ ማምር ይከታተላል። እች ከማጋ እየዋለች ነው፣ ማናት፣ ቤተሰቧ ምንድን ነው እየተፈጠረ ያለው፣ ከማጋ ነው የምታድገው የሚለውን ይከታተሉና አሁን ለምሳሌ ከ family ጋር የምትኖር፣ ሁል ጊዜ የምትቀር፣ ትምህርት ቤት የምትቀር ከሆነ፣ ከ family ጋር የምታድግ ከሆነ ራሱ የተለያዩትን ነገሮች ይሰጣሉ። ከቤተሰቡ ጋር እንዳትቀር በደብተርም ሆነ በቤተሰብ እርዳታ በተለያዩ መንገዶች፣ ያ ማለት ማምር ማለት ነው። ይሄ እኮ ወዳጅ እናት አባት ማለት ደግሞ ከምንም በላይ በቃ ትልቅ አርግተን የምናስበው ነገር ማለት ነው። እና እናት አባት ስንሆን ደግሞ ልጆቻችንን ቀጥተን ገርፈን ለእነሱ የሚያስፈልገውን ነገር አትስጡ ማለት ሳይሆን ይብሉ፣ ይጠጡ፣ ማስተማር ጭንቅላታቸው ማወቅ ነው እንጂ በዚህ እድሜ በእንደዚህ አይነት መልክ ያሳፍራል። ለሁላችንም በጣም ያሳፍራል። እቺ ልጅ እንደዚህ ትልቅ ሆና አይደለም። በተለይ እውነቴን ነው በቃ በልተህ ጠጥተህ ትተኛ ታጥና በቃ እንዴ እንደዚህ እርፍ፣ አይምሯ ይረፍ ማለት ነው እንዴ! በጣም ያሳፍራል። እመቤቴን ነው የምላችሁ፣ በጣም ያሳፍራል። ስለዚህ ልጆቻችንን በትክክል እናሳድግ። ነገ ላይ ደግሞ አረ እንደው ይቅር ይበለኝና እኔ ለእኔ ማለት ነው ለምሳሌ ልጅ ቢኖረኝ፣ ልጅ ለወደፊቱ ደግሞ ይኖራል አስባለሁ አይደለ? ይኖረኛል። ስለዚህ ለልጄ ይብላ ይጠጣ፣ ሊታጠብ አይጨነቅ፣ ሊለብስ አይጨነቅ፣ ለትምህርት ቤት አይጨነቅ፣ ለተለያዩ ነገሮች አይጨነቅ፣ ለመተኛ ለተለያዩ process ኦች አይጨነቅ እንጂ ከዛ ውጪ ምንቅ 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 ማድረግ እንዲህ ማድረግ ላላላላ አበደን ማለት ነው አበደን። ምክንያቱም ለወደፊቱ ለራሱ ለህፃኑ ህይወት ሴትም ሆነ ወንድ ጥሩ አይደለም ማለት ነው። ስለዚህ እንደዚህ አይነት ህይወት ልጆቻችን በተለይ ደግሞ እንደዚህ አይነት የምናደርገው ሰዎች ምንድነው ጎረቤታችን እያየን ነው። ከእከሌ ልጅ ትብለጥ፣ ከእከሌ ልጅ እንዲህ ብትሆን በቃ የተሻለ እንትን እንደሃል፣ ግን እሱ ጥሩ አይደለም። ነገ ላይ ያቺ እናንተ focus የምታረጉት የጓደኛችሁ ልጅ ወይም የጎረቤት ልጅ ትልቅ ቦታ ደርሳ ታዩታላችሁ። ግን ያቺ የእናንተ ህፃን እንደዚህ በአሁኑ ሰዓት የጀመረችው እድሜዋ ሳይወስን ወይ ታገባለች ወይ እድሜዋ ሳይወስን ታረግዛለች ወይ የሆነ ነገር ይፈጠራል ማለት ነው። እና ያንን እናንተ focus ያደረጋችሁ ልጅቷ ትልቅ ቦታ ደርሳ ትልቅ እንትን ላይ ደርሳ ታዩታላችሁ። ስለዚህ ልጆቻችንን በስነ ስርዓት ነው ማሳደግ ያለብን። አይምሯችን ሁላችንም እናት የሆንን ሰዎች ሁላችንም አይምሯችን እናሰራ። እነዚህም ደግሞ እናት ያልሆነንም ሰዎች ለወደፊቱም ለሚመጣ ልጆች እኔም እንዲህ እንዲህ ባደርግ ሚዲያ ላይ ታዋቂ ቢሆን ጥቅም አለው የለውም የሚለውንም በደንብ ወቁበት። በዛም ደግሞ ለራሴም ብዙ ሀሳቦችን ወስጃለሁ። መታወቅ እውነት ለማውራት ሚዲያ ላይ ታወቃችሁ ምንም እንዲሆናችሁ እንዲቁሉት ያላችሁ የ1 ሚሊየን ተከታይ ኖራችሁም የ2 ሚሊየን ተከታይ ኖራችሁ ማፊ ሸይ ፋይዳ። ስነ ስርዓት ያለች ህፃን ለየትኛውም ነገር ይበልጣል። ደግሞ ፎቶ አነናሷ እንዲህ ትሆናለች፣ እንዲህ ትሆናለች። አምላኬ ይቅር በለኝ። እኔ ራሴ ማላቆን style እኮ ነው ያመጣችው ነው ያልኩት። ቤተሰቦቼ ለማንኛውም ማለት ነው ዛሬ እኔ ራሴ እንዴት ነው እንደሷ እያረገኝ ነው ማለት ይቻላል። እና ለማንኛውም ዛሬ ለእናንተ አሪፍ ነው ብዬ ያሰብኩት ቪዲዮ ይሄንን ይመስል ነበረ። ቻው bye።